ሰላም ሰላም ውድ የቻናላችን ቤተሰቦች፣ በዛሬ ቪዲዮአችን ከተለያዩ social media የምትሰሩትን ገንዘብ የምትቀበሉት ወይም የምትልኩት በ PayPal ሲሆን ነገር ግን PayPal ኢትዮጵያ ውስጥ አይሰራም። ስለዚህ በቀላሉ ከኢትዮጵያ ሆነን በቀላሉ የሚሰራ የ PayPal account እንዴት መክፈት እንደምንችል እንመለከታለን። ወደ Google account ኣችን ከገባን በኋላ PayPal/LS ብለን search እናደርጋለን ማለት ነው። በሌሴቶ ስለሆነ ኢትዮጵያ ውስጥ PayPal ስለማይሰራ በሌሴቶ login እናደርጋለን ማለት ነው። በመቀጠል እዚህ ጋር PayPal LS ብለን ወይም ደግሞ ሌሴቶ ብለን እንጽፋለን። በመቀጠል search እናደርጋለን። Search ካደረግን በኋላ መጀመሪያ ላይ የሚመጣልን website አለ። እሱን website click እናደርጋለን። Website ኡን እንደምትመለከቱት እዚህ ጋር እንደምትመለከቱት sign up for free የሚል አለ። Account ካላችሁ sign up for free የሚለውን ትጫናላችሁ ማለት ነው። ነገር ግን አዲስ ከሆናችሁ login የሚለውን ትጫናላችሁ። ቀጠል sign up for free የሚለውን ትጫናላችሁ። በመቀጠል ወደዚህ ቦታ ይወስደናል። እዚህ ጋር ሁለት አይነት account ትመርጣላችሁ። Personal account እና business account ናቸው። ከነዚህ ውስጥ የምትፈልጉትን እናንተ ትመርጣላችሁ። ለራሳችሁ ነው የምትፈልጉት ወይም ደግሞ ለቢዝነስ ነው የምትፈልጉት የሚለውን እዚህ ጋር ትመርጣላችሁ። አሁን የምንከፍተው ግን በ business account ስለሆነ business account የሚለውን እንጫናለን። Business account የሚለውን ከተጫንን በኋላ ከታች በኩል continue የምትለዋን እንጫናለን። በመቀጠል እዚህ ጋር first name ኣችሁን ትሞላላችሁ። እንደዚሁም ደግሞ last name ኣችሁን፣ እንደዚሁም ደግሞ ኢሜይላችሁን ታስገባላችሁ። እንደዚሁም password ኣችሁን ታስገባላችሁ። የተለያዩ function ኦችን ወይም ደግሞ የ at ምልክቶችን እንደዚሁም ደግሞ የ hashtag ምልክቶችን፣ የዶላር ምልክቶችን ታስገባላችሁ። ከታች በኩል box አለች። Box ኧን click ታደርጋላችሁ ወይም ደግሞ right ታደርጋላችሁ። በመቀጠል box ኡን right ካደረጋችሁ በኋላ ከታች በኩል agree and create account የሚል ይመጣላችኋል። እሱን click ታደርጋላችሁ። በመቀጠል እንደምትመለከቱት confirm your email with code ብሎናል። በኢሜይላችሁ ኮድ ይላክላችኋል ብሎናል። ከታች በኩል email you code የሚለውን ትጫናላችሁ ማለት ነው። በመቀጠል ትንሽ ደቂቃ ትጠብቁታላችሁ። በመቀጠል ወደ ኢሜይላችሁ በመሄድ የሚላክላችሁ ኮድ አለ። እሱን ታስገባላችሁ። ኮዱን ካስገባችሁ በኋላ ከታች በኩል submit የምትላለች፣ submit የምትለዋን እንጫናለን። እዚህ ጋር ትንሽ ጠብቁ ይለናል። ትንሽ ሰከንዶችን ትጠብቃላችሁ። በመቀጠል activate your account, start using PayPal ብሎናል። በመቀጠል ኢሜይላችንን ተቀብሎናል ማለት ነው። በመቀጠል ከታች በኩል let's go የምትለዋን እንጫናለን። እዚህ ጋር before we start የጀመራችሁበትን individual ነው ወይም ደግሞ ቢዝነስ ነው የሚለውን እዚህ ጋር ትመርጣላችሁ። በመቀጠል እኛ ቢዝነስ ስለሆነ ቢዝነስ የሚለውን እንጫናለን። በመቀጠል ከታች በኩል business type የሚል አለ። እዚህ ጋርም partnership ነው ወይም ደግሞ private corporation ነው ወይም ደግሞ public company ነው የሚለውን እዚህ ጋር ትመርጣላችሁ። በመቀጠል እኛ public company የሚለውን እንጫናለን። ከመረጣችሁ በኋላ ከታች በኩል next የሚለውን ትጫናላችሁ። በመቀጠል እዚህ ጋር ስለ ቢዝነሳችሁ አንዳንድ information ኦችን ትሞላላችሁ። እዚህ ጋር እንደምትመለከቱት መጀመሪያ ላይ legal business name የሚል አለ። እዚህ ጋር ስማችሁን ትጽፋላችሁ፣ የቢዝነሳችሁን ስም ማለት ነው። ለምሳሌ እኔ ኢትዮቴክ ብዬ እዚህ ጋር ስሙን እጽፋለሁ። በመቀጠል ወደ ታች ከወረዳችሁ በኋላ trading name ኣችሁንም እዚህ ጋር ትጽፋላችሁ። እዚህ ጋር እኔ መልሼ ኢትዮቴክ እለዋለሁ። በመቀጠል እዚህ ጋር website ካላችሁ website ኣችሁን ታስገባላችሁ። ነገር ግን website ከሌላችሁ እዚህ ጋር no የምትለዋን እዚህ ጋር እንጫናለን። በመቀጠል ስልክ ቁጥራችሁን ታስገባላችሁ። እዚህ ጋር ኢትዮጵያ የምትለን እንፈልግና ኢትዮጵያ ላይ እናደርግና ስልክ ቁጥራችንን እናስገባለን።
በመቀጠል ወደ ታች እንወርድና address የ business ኣችንን address ቦታ እዚህ ጋር እንጽፋለን። የመጀመሪያው ላይ address one ላይ ዴኪኒ ብለን እንጽፋለን። ሁለተኛ ላይ ደግሞ ሌሴቶ ብለን እንጽፋለን ማለት ነው። በመቀጠል ወደ ታች እንወርድና እዚህ ጋር city, town, village የሚል አለ። እዛ ጋር ዴኪኒ ብለን እንጽፋለን። ከጻፍን በኋላ ወደዚህኛው ወደ ቀኝ በኩል እንመጣና postal code ኣቸውንም እንደዚሁ እንጽፋለን። Postal code ኣቸው 700 ነው። እዚህ ጋር 700 ብለን እንጽፋለን። ከጻፍን በኋላ እዚህ ጋር ደግሞ states, province, region የሚል አለ። እሱ ጋር ደግሞ ሌሴቶ ብለን እንጽፋለን። እሱም ጋር ሌሴቶ ብለን እንጽፋለን። ከጻፍን በኋላ next የሚለውን እንጫናለን። በመቀጠል ወደዚህኛው ቦታ ይወስደናል። እዚህ ጋር ደግሞ የተወለድንበትን ዓመተ ምህረት እናስገባለን። በፈረንጆቹ የተወለድንበትን ዓመተ ምህረት እዚህ ጋር እናስገባለን። በመቀጠል እሱን ካስገባችሁ በኋላ ወደ ታች እንወርዳለን። ከወረድን በኋላ ስልክ ቁጥር እናስገባለን። ስልክ ቁጥራችንን ካስገባን በኋላ ወደ ታች እንወርድና address one ላይ ኬንዲ ብለን እንጽፋለን። ኬንዲ ብለን ከጻፍን በኋላ ወደ address two እንሄድና ሌሶቶ ብለን እንጽፋለን። Address two ላይ ከጻፍን በኋላ ወደ ታች እንወርድና city የሚለው ላይ ደግሞ ኬንዲ ብለን እንጽፋለን። በመቀጠል state የሚለው ላይ ደግሞ ሌሶቶ ብለን እንጽፋለን። እሱን ጽፈን ከጨረስን በኋላ postal code ኡን 700 ብለን እንጽፋለን ማለት ነው። ጽፈን ከጨረስን በኋላ ከታች በኩል next የሚለውን እንጫናለን። እንደምትመለከቱት congrats ብሎናል። ከታች በኩል go to home page የሚለውን እንጫናለን። ቀጥታ redirect ያደርግና ወደዚህ ቦታ ይወስዳችኋል ማለት ነው። እንደምትመለከቱት PayPal ኣችን አሁን ተከፍቷል ማለት ነው። በዛሬው ቪዲዮአችን ከኢትዮጵያ የሚሰራ የ PayPal account አከፋፈት ተመልክተናል።
ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮዎች እስከምንገናኝ ድረስ ይመቻችሁ።